ኤፌሶን ምዕራፍ 2 ቁጥር 14 እርሱ ሰላማችን ነው ይለዋል። ኢየሱስ ክርስቶስን ነው። እርሱ ሰላማችን ነው። ዛሬ በሚኖረን ጥናት ኤፌሶን ምዕራፍ 2 ቁጥር 14 ጀምረን እስከ መጨረሻ ኢየሱስ እንዴት ሰላማችን እንደሆነ፣ ኢየሱስ ክርስቶስ በአይሁድና በአሕዛብ መካከል የነበረውን የጥል ግድግዳ ያፈረሰ፣ ጥልን በሰውና በሰው መካከል የነበረ ጥልን ቢሆን እንደዚሁም በእኛና በእግዚአብሔር መካከል የነበረን ጥል በመስቀል እንዴት ገድሎ ከእግዚአብሔር ጋር እንዳስታረቀን እንመለከታለን። ጌታ ኢየሱስ ይባርካችሁ። ሁላችሁንም በጌታ ፍቅር ሰላም ሰላም እላለሁ። ኤፌሶን መጽሐፍን ነው እያጠናን ያለነው። ኤፌሶን ምዕራፍ 2 ቁጥር 14 ላይ ዛሬ ደርሰናል። የኤፌሶን maybe የምዕራፍ 2ቱ ሶስተኛውን ክፍል ዛሬ እንመለከታለን። ኤፌሶን ምዕራፍ 2 ስናጠና ነበራችሁ ናችሁ ጌታ ይባረክ የሚለውን እየተመለከትን ነው ያለነው። ክፍሉን እንዳለ ስንሄድ ነበራችሁ ናችሁ። በመጀመሪያው ጥናታችንም ኤፌሶን ምዕራፍ 2 እሱን አይተናል። በባለፈውም አሁንም እንደዚሁ ደግሞ አብሮ የሚሄድ ነው። ባለፈው የነካነውንም ዛሬ እነካለን። ቀጥታ ወደ መጽሐፍ ቅዱሱ ክፍል እንሂድ እና comment ማድረግ አትርሱ። ክብር ለኢየሱስ ይሁን። ሌሎች ደግሞ ተጠቃሚዎች እንዲሆኑ share ማድረግ አትርሱ። Subscribe ካላረጋችሁ subscribe አድርጉ። እንቀጥል። እንደዚህ ይላል፣ እርሱ ሰላማችን ነው። ሁላችን sorry፣ እርሱ ሰላማችን ነው። ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳውን በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው ለራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ። ከመቀጠሌ በፊት ሁለቱን የሚለው ማንን ነው? ባለፈው የነካነው ቢሆንም አሁንም ክፍሉን አውድ ጠብቀን still መጽሐፉንም ራሱ ኤፌሶንን እንዴት መመልከት እንዴት ማጥናት እንዳለብን የሚረዳን ስለሆነ ሁለት የሚለው አሕዛብንና አይሁድን፣ አይሁድንና አሕዛብን። ጳውሎስ በስጋው አይሁዳዊ ነው። ስለዚህ አይሁድን በሚመለከት ጉዳይ ላይ እንደ አይሁድ እኛ የሚለው ነገር አለ። ከዛም ደግሞ አይሁድና አሕዛብን አንድ በሚመለከተው ውስጥ ራሱን ይጨምራል። የማይመለከተው ላይ ደግሞ እናንተ አሕዛብ ይላል፣ አይሁድ ይላል። በክርስቶስ የሆነው ላይ ደግሞ በክርስቶስ የሆኑትን አይሁድን ቢሆን አሕዛብን አንድ ላይ ጨምሮ ራሱን ጨምሮ ደግሞ ሲናገር እናያለን። ያንን እንግዲህ አውድን ጠብቆ ማንበብ ማጥናት የኛ ኃላፊነት ነው። አሁን እዚህ ሁለቱን ያዋሃደ እንግዲህ ሕግ ከመሰጠቱ ጋር እንደምታዩት ቁጥር 11 እና 12 የተፈጠረ ግድግዳ አለ፣ የጥል ግድግዳ። አሁን እርሱ ሰላማችን ነው ሲል ኢየሱስ ሰላምን ፈጥሯል። በአሕዛብና በአይሁድ መካከል ከፍተኛ ጥል ተፈጥሮ ነበረ። በኃጢአት ምክንያት ደግሞ በሰውና በእግዚአብሔር መካከል የተፈጠረ ጥል አለ፣ enmity ነበር። ኢየሱስ ግን ሰላማችን ነው። Vertical ኡም ይሁን horizontal ኡን ሁሉንም አፍርሶ በመስቀሉ ገድሎ፣ ሃሌሉያ፣ አንድ አዲስን ሰው፣ አዲስን አካል፣ አዲስን body ቤተክርስቲያን የምትባለዋን ፈጥሮ ከእግዚአብሔር ጋር አስታርቆ አንድ አድርጓል። እሱን truth ነው የሚያስረዳው። ግን በሁለቱ መካከል ለምን እንደዚህ ራሱ በአይሁድና በአሕዛብ መካከል ለምን ክፍተት ተፈጠረ? ለምን ጥል ተፈጠረ? እዚህ ክፍል ላይ እንደምታዩት ሁለታችን ያዋሃደ ይላል፣ አዋህዷል። በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳው በስጋ ያፈረሰ። እንግዲህ ሕግ ከመሰጠቱ ጋር እንደምታዩት ከላይ ባለፈው ሳምንት ያየነው ቁጥር 11 የተገረዙ በተባላችሁ ያልተገረዙ፣ የተገረዙ በተገረዙት ያልተገረዙ የተባላችሁ አሕዛብ እያለ ሲያስቀምጥ ያው የተፈጠረ ልዩነት አለ፣ የተፈጠረ gap አለ። አይሁዶች አሕዛብን የሚያዩበት እንግዲህ ከሕጉ ተነስተው ከሕጉን ደግሞ ከመተርጎም ተነስተውም እንደገናም ደግሞ እዛ ውስጥ በዓላቱ ቢሆን እንደገናም ደግሞ የምግብ አበላሉም ቢሆን ሁሉ ነገር ቢሆን ያው እንዲለዩ አድርጓቸዋል። ስለዚህ እንደገናም ደግሞ ከመገረዙም ጋር በተገናኘ በአሕዛብና በአይሁድ መካከል የተፈጠረ ከባድ የሆነ ክፍተት አለ። ስለዚህ እሱ ኢየሱስ ክርስቶስ ሽሮ የሚለው ምንድን ነው? በቃ ሕግ የሚጠይቀውን ሕግ የሚፈልገውን ነገር በሙሉ ኢየሱስ ክርስቶስ በመስቀል አርክቶታል፣ satisfy አድርጎታል። ሕግ ከኛ የሚፈልገው የሚጠይቀን ነገር እንዳይኖር አድርጎ ዋጋ ኢየሱስ ክርስቶስ በመስቀል ላይ አወራርዷል። ኢየሱስ ሕግን በመፈጸም ከጨዋታ ውጭ አድርጎታል። ሕግ የሚጠይቀውን ነገር በሙሉ በማሟላት ማለት ነው በእኛና አይሁድ መካከል ልዩነት እንዳይኖር አድርጓል። እግዚአብሔር ይመስገን። ሮሜ ምዕራፍ 10 ቁጥር 4 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ ይጸድቁ ዘንድ፣ በእርሱ የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነው አለ። ክርስቶስ የሕግ ፍጻሜ ሆኗል። የሕግ fulfillment ሆኗል። ሕግ fulfilled ሆኗል። ሕግ ተፈጽሟል። በቃ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። ስለዚህ አሁን ሕግን አንስተን በእኛና በአይሁድ መካከል የምንለያይበት ነገር የለም። በክርስቶስ የሆነ አይሁድና በክርስቶስ የሆነ አሕዛብ አሁን በእግዚአብሔር ፊት አንድ ናቸው። ሕግን ተንተርሶ የምንለያይበት ነገር የለም። ለምን? አይሁድም ጽድቅን ያገኘው ኢየሱስ ክርስቶስን በማመን ነው። አሕዛብም እኔ ጽድቅን ያገኘሁት ኢየሱስ ክርስቶስን በማመን ነው። አሕዛብም የዳነው አይሁድም የዳነው ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ነው። በቃ ስለዚህ የሕግ ጉዳይ እዛ መስቀል ላይ አብቅቷል። ጌታ ይባረክ። ሁላችን አሁን ከእግዚአብሔር ተወልደን አንድ መንፈስ ተካፍለን የእግዚአብሔር ልጆች ተብለን አሁን በክርስቶስ አይሁድ የለ፣ ግሪክ የለ፣ ወንድ የለ፣ ሴት የለ። መጽሐፍ እንደሚል ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው ስለሚለን ጌታ ይባረክ። አሁን በእኛና በአይሁድ መካከል በክርስቶስ ሆነን የምንለያይበት ምንም ነገር የለም። ኢየሱስ ክርስቶስ ያንን በቃ የነበረውን የጥል ግድግዳ አፈረሰ። በቃ በመስቀል ላይ ራሱ በእግዚአብሔርና በሰው መካከል የሚፈርስ ነገር ነበረ። በአይሁድና በአሕዛብ መካከል ይፈርስ ነበር። ኢየሱስ ዋጋ እየከፈለ፣ እሱ ስጋው እየተቆረሰ፣ እሱ ደሙ እየፈሰሰ፣ እሱ suffer እያደረገ፣ እሱ መከራ እያደረገ የሚያፈራርሰውን ሁሉ አፈርሷል። አሁን ምን ያደርግ ዘንድ ይላል? ያው ቁጥር 14 ላይ ሁለቱን ያዋሃደ ስለሚል አዋሃደ። አሁን ተዋሃደን በክርስቶስ። ሲቀጥልም በስጋው ያፈረሰ ካለ በኋላ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ። አሁን በክርስቶስ የሆነ አንድ አካል ነው ያለን፣ የክርስቶስ አካል። ኤፌሶን 1 መጨረሻ ላይ ቤተ ክርስቲያን የክርስቶስ አካል እንደሆነች ኢየሱስ ደግሞ ራስ እንደሆነ አይተናል። ስለዚህ አንድ አካል ነው ያለው፣ የክርስቶስ አካል። ይሄን አንድ አዲስን አካል እስራኤል የማይባል አሕዛብ የማይባል ነገር ግን አዲስ ፍጥረት የሚባል አዲስ አካል የሚባል አንድ body አንድ አካል ይፈጥር ዘንድ ሰላምን ያደርግ ዘንድ አለ። ስለዚህ በክርስቶስ በተሰራው ስራ ሁላችን በዛ አልፈን አሁን ማንም በክርስቶስ ቢሆን አይሁድ ይሁን የግሪክ ሰው ወይም አሕዛብ አዲስ ፍጥረት ነው። በቃ ልዩነት የለም። አዋሃደን አንድ አካል። ቁጥር 11 ጥልንም በመስቀል ገሎ ይለናል እና ኢየሱስ ጥልን በመስቀል ገደለ። ጥል የሚባል ነገር ተገድሏል። በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ አለና ስለዚህ ጥሉ በሰውና በእግዚአብሔር መካከል የነበረው ጥል በመስቀል ላይ ኢየሱስ ሲሞት አብሮ ሞቷል። ኢየሱስ ሲገደል ተገደለ። ኢየሱስ እየገደለ ነበር። በአይሁድና በአሕዛብ የሚባለው ነገር ተገደለ። አሜን። ምን እንሆን ዘንድ? ከእግዚአብሔር ጋር ያስታርቅ ዘንድ። ስለዚህ የኢየሱስ ክርስቶስ ስራ አስታርቆናል። እኛም ሩቅ ነበርን፣ እኛም ጠላቶች ነበርን፣ እኛም ኃጢአቶች ነበርን። አሁን ግን we are reconciled። አሁን ግን ከእግዚአብሔር ጋር እርቅ ተካሂዷል። በክርስቶስ ኢየሱስ ከእግዚአብሔር ጋር ታርቀን አንድ ሆነናል። ስለዚህ ጥሉ vertical ም horizontal ወይ horizontal ና vertical ማለትም ከቀጥታ ከእግዚአብሔርም ጋርና ወደ ጎን ደግሞ እርስ በርሳችን የነበረውን ሁሉ ኢየሱስ እሱ ሲያፈራርስ ነበር። የመስቀሉ ስራ ድንቅ ነው፣ ጥልቅ ነው፣ ብዙ ነገርን አቅፎ ይዟል። ይህን አደረገልን እግዚአብሔር። ስለዚህ ቁጥር 17 ባለፈው ከተናገርነው ጋር አብሮ አሁን ተሳስሮ ይመጣል። መጥቶም እሱማ ሰላማችን የሆነው ኢየሱስ ሰላማችን ነው። ኢየሱስ ሰላማችን ልንል አያችሁ፣ ኢየሱስ በመስቀል ላይ የሚገለውን ሁሉ ገሎ ነው። መካከለኛ ሆኖ ነው። Mediator ሆኖ ነው። በቃ በራሱ ላይ እሱ ተቀብሎት ነው። እሱ እንዳለ በቃ እየመጠጠ ወሰደና ራሱ ዋጋ ከፈለበትና እርቅን አደረገልን። ከእግዚአብሔር ጋር ባለው እርቅ የእግዚአብሔር ቁጣ እሱ ላይ ወርዶ ነው። የቁጣ ልጆች ነበርን አይደለ? ኤፌሶን 1:3 መጨረሻ ላይ ሲናገር በመስቀል ላይ የመስቀል ሞት ደግሞ የእርግማን ሞት ነው። ስለዚህ ቁጣውን ኢየሱስ በመስቀል ላይ ተቀብሎ ነው እኛ ወደ እግዚአብሔር መቅረብ የቻልነው። እሱ ቁጣውን ወስዶልን ነው የእግዚአብሔር ልጆች መባል የቻልነው። ያው lightly የማንወስደው በጥልቀት ባይሄድም፣ ነገር ግን term ኦቹ በጣም strong term ኦች ናቸው። የኢየሱስ ደም ማለት ቀላል አይደለም።
የመስቀል ሞት ማለት ቀላል አይደለም። በመስቀል ገሎ፣ ጥልንም በመስቀል ገሎ ሲል መስቀል ማለት ቀላል አይደለም። ኢየሱስ የከፈለው ስራ፣ ምክንያቱም እዛ ጋር ነው ስራ የተሰራልን ከእግዚአብሔር ጋር እርቅን ልናገኝ፣ reconcile ልንሆን፣ አሁን የተካፈልነውን ተቀብለናል ያልነውን በሙሉ ልንቀበል የተከፈለው የዋጋው ጥልቀት ያስረዳናል በመስቀል ገሎ። ምክንያቱም ትንሽ እዚህ ጋር pause ላድርግ። የመስቀል ሞት ቀላል አይደለም። ኢየሱስ የሞተው የመስቀል ሞት ነው። ዮሐንስ ወንጌል ምዕራፍ 3 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ከማለቱ በፊት ኢየሱስ ያለው ነገር ነበር። ሙሴ እባብን በምድረ በዳ እንደሰቀለ እንዲሁ የሰው ልጅ ይሰቀል ይገባዋል። ዘግናኝ ነው፣ ዘግናኝ ነው። በምድረ በዳ ላይ የተሰቀለው እባብ ነው። ልክ እንዲሁ የሰው ልጅ፣ የአምላክ ልጅ፣ ሰው የሆነው የአምላክ ልጅ፣ ንጹሕ የሆነው፣ ምንም አይነት እድፈት የሌለበት፣ ኃጢአት የሌለበት፣ ከኃጢአት ጋር ንክኪ የሌለበት፣ ከኃጢአት የራቀ፣ ጻድቅ የሆነ፣ ቅዱስ የሆነው እሱ ማለት ነው። ግን ለምን ሞት? ለመስቀል ሞት። ልክ ማን እንደተሰቀለ? እባብ በምድረ በዳ ላይ እንደተሰቀለ። እባብ ደግሞ እንደምታውቁ ዘፍጥረት ምዕራፍ 3 ላይ የተረገመ ነው። የመስቀል ታሪክ ከመላእክት ጋር አይደለም፣ ከጥሩ ሰዎች ጋር አይደለም፣ ከጻድቃን ሰዎች ጋር ወይም ከተመረጡ ሰዎች ጋር አይደለም። የመስቀል ታሪክ አስቀያሚ ነው፣ ከእባቡ ጋር ነው። ኢየሱስ ግን እኛ ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። ስለ እኛ ኃጢአት ያላወቀውን እርሱ፣ እኛ ግን በእርሱ የእግዚአብሔር ጽድቅ እንሆን ዘንድ ኢየሱስ ቦታችን የወሰደው፣ ቦታውን እንድንይዝ፣ ኃጢአት ሆነ የእግዚአብሔር ጽድቅ እንድንይዝ፣ የእኛን ኃጢአት ነው ወስዶ ኃጢአት የሆነው እንጂ ኢየሱስ የሰራው ኃጢአት የለም። መስቀል ሞት እሱ ነው። በመስቀል ላይ እርግማን ሆኖ ነው ከሕግ እርግማን ዋጅቶ የበረከት ተካፋዮች ያደረገን ኢየሱስ። የመስቀል ሞት አስከፊ መሆኑ አንዱ የሚያስረዳን የሚያሳየን ኤፌሶን ማነው ፊልጵስዩስ ምዕራፍ 2 ነው። ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር የባሪያን መልክ ይዞ በሰው ምሳሌ ተገኝቶ እያለ እየነገረን መታዘዙ ለሞትም ለመስቀል ሞት እንኳ የታዘዘ ሆነ ይለናል። እስከዛ ድረስ ኢየሱስ ስለ እኛ ለመስቀል ሞት፣ እስከ መስቀል ሞት ማለት infinite የሆነ መጨረሻ የሌለው መታዘዝን የታዘዘው ለእኛ። እዛ ነው ቁጣችን የወሰደው። ኢየሱስ ያረፈበት ቁጣ መስቀል ላይ የሮማውያንን አይደለም፣ የአይሁዳውያን ቁጣ ወይ የሸንጎ አለቆች የሚባሉ የሰናድሪን ቁጣ አይደለም ያረፈበት፣ የአምላክ ቁጣ እኛ ላይ መምጣት የነበረበት እሱ ወስዷል። በዛን ያስታረቀን። ከዚህ ተነስቶ ነው ከዛ በኋላ ቁጥር 17 ላይ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ሰላምን ሰላም ሆንን ከእግዚአብሔር ጋር፣ ቀርቦም ደግሞ ለነበሩትም ሰላምን ብሎ የምስራች ሰበከ። አሁን ሰላም ሆነ። ለሰላም የሆነውን ያ ቁጣ ላይ ተቀበለና አሁን peace ነው አለ። አሁን ሻሎም ነው አለ። አሁን peace ነው፣ አሁን ሰላም ነው አለ ከእግዚአብሔር ጋር። ከዚህ የተነሳ ምንድን ነው የሆነው? ይሄ ስለሆነ ርቀን የነበርነው፣ በእግዚአብሔር ፊት መቅረብ የማንችል የነበርነው እኛ ቁጥር 18 በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና አለ። ሃሌሉያ! ሰላም ስለሆነ ነው ወደ እግዚአብሔር መገኘት የምንገባው። አሁን እንደ አባትና ልጅ ባለ መነፋፈቅ ነው ከእግዚአብሔር ጋር ህብረት የምናደርገው። ለምን? ኢየሱስ ሰላማችን ስለሆነ። ኢየሱስ ሰላማችን ነው። He's our peace። ሃሌሉያ! የእኛ ሻሎም ሰላም ያረገልን፣ እግዚአብሔርን enjoy እንድናደርግ experience እንድናደርግ ያረገልን፣ ከገሃነም ያተረፈን፣ ልጆች ያረገን፣ የቁጣ ልጆች የነበርነውን የአምላክ ልጆች ያረገን፣ ርቀን የነበርነውን ሰላም ሆኖልን፣ ሰላም ለሰላም የሆነውን ሁሉ ዋጋ ከፍሎ ሰላምንም ብሎ የምስራች ሰብኮ ወደ አብ ያስገባን ኢየሱስ ነው። ክብር ለኢየሱስ ይሁን። ዋጋ ተከፍሎ ነው። ይሄ እያወራ ነው ያለነው በረከት ሁሉ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የሚባለው በረከት በሙሉ ዋጋ ተከፍሎበታል። በመስቀል ላይ ኢየሱስ ሂሳብ አወራርዷል። ያልተከፈለበት ኢየሱስ በመስቀል ላይ ዋጋ ያልከፈለበት ዛሬ experience የምናደርገው ዛሬ የምንለማመደው አንድ በረከት የለም። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ይህን ሁሉ ሲናገር አሁን ኤፌሶን ምዕራፍ 2 እያየን ያለነው ቁጥር 14 ጀምሮ ያው አይሁድና አሕዛብ የሚለውን በቃ ከዚህ በኋላ አዲስ አካል ተፈጥሯል እያለ ነው የጎንዮሽንም ቀጥታ ያለውንም እየነገረን ያለው። ወደ ቁጥር 19 ሲሄድ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይለናል። እንግዲህ አሁን ነበራችሁ የሚለው አለ፣ ናችሁ የሚለው አለ። በባለፈው ጥናታችን ታስታውሳላችሁ። መለስም ብሎ ጥቅሱን ክፍሉን ማየት ይቻላል። ቁጥር 11 12 ምን ነበራችሁ ነው የሚለን? እንግዶች፣ መጻተኞች ምን ነበራችሁ ይላል። ለተስፋው ቃል እንግዶች። አሁን ግን ምንድን ነው የሚለን? አሁንማ በአዲስ መደበኛ ትርጉም ደግሞ ላንበው በደንብ ክብር ለኢየሱስ ይሁን። ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔርን ቤተሰብ አባል እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። አሜን። አሁን ልጆች ነን። ልጆች ከሆንን ወራሾች ነን። አሁን እንግዶች አይደለንም። አሁን እንግዶች አይደለንም። አሁን በክርስቶስ አይሁድም አሕዛብም በክርስቶስ የሆነ አንድ ሆነን እኩል ወራሾች፣ እኩል የእግዚአብሔር ልጆች። ጌታ ይባረክ። የአንድ ሀገር ዜጋ እንጂ አሁን ምን አይደላችሁም፣ እንደ እንግዶች እንደ መጻተኞች ቁልጭ ቁልጭ የምታዩ ልጅ እንደ ልጅ ሲንቀሳቀስ እንደ እንግዳ አይደለንም። አሁን ልጆች ናቸው። አሁን ስላለን present condition ሲናገር ማለት ነው። ኤፌሶን 2 ተነጋግረናል። ነበራችሁ የሚለው አለ፣ ናችሁ የሚለው አለ። አሁን ልጆች ነን። አሁን ዜጋ ነን። አሁን ምንድን ነን? ክብር ለኢየሱስ ይሁን፣ ቤተሰብ ነን። ጌታ ይባረክ። ቁጥር 20 ስቀጥል በሐዋርያትና በነቢያት ላይ መሰረት ላይ ታንጻችኋል። አንድ ላይ ልየው 20፣ 21፣ 22 ከቤት ጋር ከህንፃ ጋር በሚገናኝ ሁኔታ ያስቀምጠዋል። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ህንፃ ሁሉ እየተጋጠመ በጌታ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ እያለ ያለው አሁን ምንድን ነው? እናንተ የምትመሰረቱት አሁን በሕጉ ላይ አይደለም፣ በእስራኤል ላይ አይደለም። አሁን በሐዋርያትና በነቢያት በተገለጠው መሰረት። ሐዋርያትና ነቢያት አገልግሎታቸው ኢየሱስ ክርስቶስን መግለጥ ነበር። ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ ሲናገር እንደ ብልሃተኛ አናጺ አለቃ መሰረትን ጣልኩ። አሁን እያንዳንዱ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው መሰረት በቀር ሌላ መሰረት ማንም የለም። እሱ ማን ነው ይለዋል? ክርስቶስ። የሐዋርያት አገልግሎት የሐዋርያትና ነቢያት መሰረት የሚለው ምንድን ነው? በሰው ላይ ቤተክርስቲያን አትመሰረትም። በመገለጡ በልጁ በክርስቶስ ኢየሱስ በሰበኩት እነሱ የዓይን ምስክሮች ናቸው። አስቀድመው አብረውት ነበሩ፣ አይተዋል። ሃሌሉያ። በተቀበሉት መንፈስ ቅዱስ በተገለጠላቸውም ያንን ገልጠውታል። አዲስ ኪዳንን ጽፈውልናል። ሃሌሉያ። ኢየሱስ ክርስቶስን በወቅቱ ሰበኩ፣ እንደገናም ጻፉ። ስለዚህ ቤተክርስቲያን የምትመሰረትበትን ያንን የክርስቶስ ኢየሱስን መገለጥ ጥልቀትና ስፋት፣ የክርስቶስ መጨረሻ የሌለው ፍለጋ የሌለውን መገለጡን በሙሉ ዘርግፈውልናል። ቤተክርስቲያን የምትመሰረተው እዛ ጋር ነው፣ የተመሰረተችው እዛ ጋር ነው። ዛሬም ሐዋርያ ይሁን ነቢይ ይሁን ወንጌል ሰባኪ ይሁን አስተማሪ ይሁን ይህንን ክርስቶስ በመስበክ ነው ቅዱሳን እንዲመሰረቱ። በ local church level ይሁን በአካል level ይሁን በ individual ወይም በግለሰብ በቤተሰብ ይሁን ክርስቶስን እየሰበክን ሐዋርያትና ነቢያት የሰበኩትን እየሰበክን ነው ሰዎች ሊመሰረቱ የሚገባው። አንዱ ይሄ ኤፌሶን መጽሐፍ ስናጠና የኤፌሶን ጉዳይ አይደለም። መሰረት የሆነው ክርስቶስ እዚህ ጋር ነው የምንመሰረተው። ጌታ ይባረክ። ክርስቶስ ነው እያወራን ያለ ነው። ክርስቶስ ነው እየተካፈልን ያለ ነው። ይሄ መጽሐፍ ከፍተን እሱን ነው እየተካፈልን ያለ ነው። ስለዚህ እዛ ጋር ነው ቤተክርስቲያን መመስረት ያለባት። እዛ ጋር ነው የኔና የእናንተ ህይወት መመስረት ያለበት፣ እዚህ የተገለጠው ክርስቶስ ላይ። ስለዚህ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ሲል ይሄ መሰረት ክርስቶስ ነው። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። የማዕዘኑ ራስ ድንጋይ ያው አንድ ቤት እንዲቆም የሚያደርገው corner stone የሚሉት ማለት ነው። ያለ corner stone ኑ ያለዚህ ድንጋይ አንድ ቤት መቆም አይችልም። እሱም ኢየሱስ ነው ይለናል። መሰረት የሚለውን term መጠቀም ይቻላል። Cornerstone የማዕዘን ራስ ማለት ይቻላል። ለዚህ ነው አስቀድሞ የተጻፈውና የተነገረውም ግንበኞች የናቁት ድንጋይ ይለዋል ስለ ኢየሱስ ሲናገር፣ ግንበኞች የናቁት ድንጋይ፣ ሊቃውንቱ ወይም ደግሞ እነኚህ አዋቂ የሚባሉ ግንበኞቹ ለእግዚአብሔር ቤት ባለው ነገር ኢየሱስን ንቀውታል። ይሄ የትም አይገባም፣ ይሄ የዮሴፍ ልጅ የጠራቢው ልጅ አይደለም እንዴ? ይሄ በብዔልዜቡል የአጋንንት አለቃ ነው ይሄ እያሉ ሲሉት ደግሞ እንደገና ሲገሉት እግዚአብሔር ግን አስነሳው። ያለዚህ ቤት አይቆምም አለ። መዳንም በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ይሄ ነው። ይሄ ያለዚህ አለት ቤት አይቆምም አለ። ስለዚህ ሕይወታችን የሚታነጸው በዚህ ላይ ነው። Make sure ክብር ለኢየሱስ ይሁን። የምትሰሙት ኢየሱስን መሆኑ፣ የምትሰብኩት ኢየሱስን መሆኑ፣ የምንማረው ኢየሱስ ክርስቶስን መሆኑ። ምክንያቱም ቤቱ አለን የምንለው ቤት የሚቆመው በዚህ በክርስቶስ ብቻና ብቻ ነው። ጌታ ይባረክ። በእርሱም ሕንፃ ሁሉ እየተጋጠመ በእርሱ በዚህ አለት በሆነው ሁላችንም ሐዋርያ ይሁን ነቢይ፣ ፓስተር ይሁን ዘማሪ ይሁን ዲያቆን ይሁን በቃ በዚህ ነው እየታነጸ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል አለ። ስለዚህ ያው ሰዎች ሲድኑ፣ ሰዎች በእውነት ቃል ሲጠቀሙ፣ ሲታነጹ ይሄ ቤት ነው እያደገ ያለው፣ ቤተ መቅደሱ ነው እያደገ ያለው፣ የእግዚአብሔር ሕንፃ ነው እያደገ ያለው። ቤተ ክርስቲያንን እንደ body ይመስላታል፣ እንደ አካል ደግሞም እዚህ ደግሞ እንደ ህንፃ፣ እንደ እግዚአብሔር ህንፃ ደግሞ ይመስላታል። ሃሌሉያ። ስለዚህ እንዲሆን ያድጋል። የእድገት ስራ ነው እየሰራን ያለ ነው። በቁጥር እናድጋለን፣ በ quality እናድጋለን፣ በጥራት አይደለ። አንድ ህንፃ ስፋት ይኖረዋል፣ ግዝፈት ይኖረዋል። ግን ደግሞ የቤቱ ደግሞ ጥንካሬ ደግሞ still ወሳኝ ነው። ክብር ለኢየሱስ ይሁን። ስለዚህ መንፈሳዊ ስራ ስንሰራ ይህንን ህንፃ ነው እየሰራን ያለ ነው። የእግዚአብሔር ህንፃ ነው። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። አዎ በቃ እየሰራንና እየተሰራን ነው የምንሄደው። እግዚአብሔር እዚህ ምድር ላይ ትልቅ ቤት እየሰራ ነው። ትልቅ አካል እየሰራ ነው። ትልቅ ህንፃ እየሰራ ነው። ምኑ headquarter ኡ፣ የእግዚአብሔር headquarter በአካሉ ነው የሚሰራው ብለናል። ስለዚህ በቤቱ ነው የሚሰራው። እግዚአብሔር headquarter አለው፣ መኖሪያ አለው፣ ሰዎች ፍለጋ የሚመጡበት፣ እግዚአብሔር የሚናገርበት። እሱ ምንድን ነው? ቤተ ክርስቲያን። እሱ ማን ነው? እኔና እናንተ በአንድነት። ኢየሱስ ክርስቶስ ጌታ ነው። እዚህ ስራ ላይ ነው ያለው። ይሄ ከአይሁድ ሊሆን ይችላል፣ ከግሪክ ሊሆን ይችላል፣ ከምንም ይሆናል። ኢየሱስ ክርስቶስ ጌታ ነው። አሜን። እሱ እየተሰራ ነው ያለ ነው። በዚህ ስራ ላይ ነው ያለ ነው። ይሄው ራሱ የኤፌሶን መጽሐፍ ጥናታችን ደግሞ ያው አንደኛው ዓላማውና አንደኛው ስራው ይህን ህንፃ ማነጽ ነው። ሃሌሉያ። እንግዲህ ያው ኤፌሶን ምዕራፍ 2 አንድ ላይ ካየነው ነበራችሁ ነበራችሁ የሚለውን ማውጣት ይቻላል። ደግሞ ናችሁ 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 የሚለውን ካየነው ከክርስቶስ ጋር ሕይወት ሰጠን፣ ከክርስቶስ ጋር አስነሳን፣ ከክርስቶስ ጋር በሰማይ ስፍራ አስቀመጠን፣ በጸጋው ድናችኋል። ሃሌሉያ። አሁን ወደ እርሱ ቀርባችኋል። እርሱ ሰላማችን ነው። ሃሌሉያ። በአንድ መንፈስ ወደ አብ መግባት አለን። አሁን ቤተሰብ ነን። አሁን የአንድ ሀገር ዜጋ ነን። አሁን ህንፃ ሆነናል፣ መቅደስ ሆነናል፣ ተሰርተናል። ደግሞም እየተሰራን ነው። Wow! እንኳን ደስ ያላችሁ። ሁልጊዜ ልጁን መስማት ደስ ይላል። ደግሞም በዚህ እንቀረጻለን፣ እንለወጣለን፣ እንታደሳለን። እግዚአብሔር የዘላለም አምላክ ይባረክ። ወደ ኤፌሶን ምዕራፍ 3 አስደናቂ ወደሆነው እንደገና ሌላ ምዕራፍ የሚቀጥለው ክላሳችን ደግሞ እንቀጥላለን። እግዚአብሔር እናመስግን። አባት ተመስገን፣ አባት ተባረክ፣ አባት ስምህ ከፍ ይበል። ከፍ ያለውን ነገር እንድንሰማ፣ ከፍ ያለውን ነገር እንድንማር፣ እንድናስተምርም፣ እንድንካፈልም ስላደረክ እናመሰግንሃለን። በክርስቶስ ስለሆነልን፣ ስለተሰራልን፣ ልጅህን ለመስቀል ሞት አሳልፈህ ስለሰጠ፣ በእርሱ ስራ ነፃ ስለሆንን፣ እሱ የእኛን ቦታ ይዞ እኛ የእሱን ቦታ እንድንይዝ በሁሉ ስለተደረገልን፣ ስለተሰራልን ተመስገን። ደግሞ ቤት ለመሆን እየሰራህን ስለሆነ፣ የአንተ headquarter ስለሆንን፣ መኖሪያዎች ስለሆንን፣ ስለምትገለጥልን፣ በእኛም ስለምትገለጥ ስለምትሰራ አመሰግንሃለሁ። በሚሰሙ ሁሉ ላይ ጸጋና ሰላምህ ይብዛ በኢየሱስ ስም። አሜን። ሃሌሉያ። እግዚአብሔር እናመሰግናለን። Comment ኣችሁን እፈልጋለሁ። ለ share ማድረግ ላለባችሁ ባላችሁ የ social platform ሁሉ share አድርጉ። Subscribe ካላደረጋችሁ አድርጉ። ወዳችኋለሁ። ጸጋ ከመንፈሳችሁ ጋር ይሁን። ብሩካን ናችሁ።